والنعمة لك والملك لا شريك لك لبيك.
ከየዓለማቱ የተሰበሰቡ ሙስሊሞች በአንድነት ወደ ጌታቸው አቤት የሚሉበት የተከበረ ሰሞን ላይ ነው ያለነው፣ ሰሞነ ሀጅ። ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን እየሰነበታችሁ ነው ያላችሁት? ሰሞነ ሀጅ ላይ ነው። እንግዲህ የሀጅ ስርዓት ሊፈጸም ከአንድ ቀን ያነሰ ወይ ደግሞ አንድ ቀን አካባቢ የሚቀርበት ጊዜ ላይ ነው ያለነው። በጣም የተከበረ በጣም ትልቅ ቦታ የሚሰጠው ሰሞን ላይ ነው ያለነው። እንግዲህ እየለመዳችሁት እንደሆነም እናስባለን። ከእኛ ጋር ባደረጋችሁት ቆይታ ውስጥ ከሀጅ ጋር የተያያዙ የተለያዩ መረጃዎችን፣ ሀሳቦችና ደግሞ ወደኋላ መለስ እያለን ታሪካዊ ዳራዎችና ስፍራዎችን እያስቃኘናችሁ ቆይተናል። አሁንም እንግዲህ ቀናት ቢቀሩትም፣ ከዚህ በኋላ 2 ቀናት ቢቀሩትም ቆይታችን የኛ ቆይታ ማለት ነው በሀጅ ላይ የሚኖረው ቆይታ እንደሚቀጥል ይታወቃል። ግን የኛ ቆይታ ከዚህ በኋላ 2 ቀናት በአላህ ፍቃድ የሚሆን ይሆናል። ዛሬ እንግዲህ ከምንሰነባበትባቸው የመጨረሻ ቀኖች መሀል አንዱ ነው። የተለያዩ መረጃዎችና ሀሳቦችን ይዘን ወደ እናንተ መጥተናል። አብራችሁ እንድትቆዩ ከወዲሁ እንጋብዛለን። እንዴት ሰነበትክ ልበል?
በጣም አሪፍ ነበረ። ማለት ይሄ ሰሞነ ሀጅ ዝግጅት በጣም ብዙ ትምህርት የምትቀስምበት ነው። ተመልካቾቻችንም ከኛ ጋር ቆይታ ሲያደርጉ እንዲሁ እንደ ዋዛ ምንሸኘው አይነት ወቅት አይደለም። በተለይ እነዚህ አስርቱ ቀናቶች፣ እነዚህ ወርቃማ ቀናቶች እንዲሁ የሚታለፉ ቀናቶች አይደሉም። እየተዘከረ እያስታወስከው በወቅቱ ያሉ መረጃዎችን እየተለዋወጥክ የምታሳልፍበት ወቅት ነውና በሰሞነ ሀጅ ዝግጅታችን የተለያዩ ሀጅ ነክ የሆኑ ጉዳዮችን ለተመልካቾቻችን ስናደርስ ሰነባብተን ነበረ። እንዳልከው መሰነባበቻ ጊዜያችን ደርሷል። ቢሆንም እነዚህ የተቀሩት ቀናት እዛ ላሉ ሰዎች በብቃት ኢባዳቸውን ከውነው የሚመለሱበት፣ የሚታደሱበት፣ ተሃድሶ የሚያገኙበት ጊዜ ነው። ለእኛ ደግሞ ከዚህ ሆነን እኛም እንዲሁ የተዘጋጀልን ኢባዳ አድርገን ወደ ጌታችን የምንቀርብበት ወቅት ነው እና በርካታ ሁጃጆች አሁን ሙሉ በሙሉ ተጠናቀው ወደ 1.5 ሚሊዮን ገደማ የሚሆኑ ሁጃጆች ተጠናቀው ወደ መካ ከተማ ገብተዋል እና የሀጅ ስነ ስርዓት ሊከወን እንዳልከው ጥቂት ቀናቶች ቀርተውታል። እዛ ያሉ ሰዎችም በተለይ ኢትዮጵያውያን ብዙዎች ስሜታቸውን እያጋሩ ነበር። አንዳንድ ምናልባት ማህበራዊ ሚዲያ ላይ ቪዲዮዎች ወይ አንዳንድ መልእክቶች አይተን ከሆነ እዛ ሲሄዱ የተሰማቸው ስሜት በተለያዩ ማህበራዊ ሚዲያዎች እያጋሩ ነበረ። ለመጀመሪያ ጊዜ የሄዱ ሰዎች አሉ፣ ደጋግሞ የሄዱ ሰዎች አሉ፣ ብዙ አይነት ስሜት የሚጋሩ ሰዎች አሉ እና እኛም ከተመልካቾቻችን ጋር ቆይታ ባደረግንባቸው ጊዜያቶች ውስጥ ስሜታቸውን እንዲያጋሩን በተደጋጋሚ እየጠየቅን ነበር። አሁንም በተቀሩት ቀናት ውስጥ እዛ ቦታ ላይ ሄደው ያስተዋሉትን ያዩትን ነገር እንዲያጋሩን እንጠይቃለን። ወቅቱ ደግሞ አረፋ እንደመሆኑ፣ በዓል እንደመሆኑ የእንኳን አደረሳችሁ መልእክትም ማስተላለፍ የሚፈልጉ ካሉ comment ላይ መጥተው እኛ ጋር የእንኳን አደረሳችሁ መልእክት ማስተላለፍ ይችላሉ። ብቻ ወደ ማገባደጃው እያመራን ነው።
አሁን እንግዲህ የተከበሩት አስርቱ የዙል ሂጃ ቀናት ላይ ነው ያለነው። ከሀጅ ውጭ ደግሞ ያሉ ሙስሊሞች በጾም፣ በኢባዳ፣ በሌሎች ኢባዳዎች የሚበረቱበትና ከዛም ደግሞ ከፍ ያለ ምንዳ የሚገኝበት ሰሞን ላይ እንዳለን ይታወቃል። ይህንንም እያሰብን እንድንቆይ ቀሪ 2 ቀናት አሉ። እነዚህን ቀናት በጾም ብናሳልፋቸው እጅግ የከበረ ዋጋና ምንዳ ይኖረናል እና ይህንንም እያደረግን ብንቆይ በጣም ጥሩ ነው ብለን እናስባለን። ከዛ ውጭ እንግዲህ ቀድመህ እንዳነሳው ከ1.5 ሚሊዮን የሚልቁ ሰዎች ወደ ሳውዲ ገብተዋል። ሀጃቸውንም እንደሚፈጽሙ ይጠበቃል። በሰላም የሚያጠናቅቁ አላህ እንዲያደርጋቸው፣ ከሀጃቸውም ደግሞ እንደ አዲስ የመወለድን እጣ እንዲወፈቁ ዱዓችን ነው። እኛም የምናውቃቸው ደግሞ ሰዎች የሄዱ የተወሰኑ ሰዎች ይኖራሉና በዱዓ እንዲያስቡን ከወዲሁ እንነግራቸዋለን። የከበረ ቦታ ላይ ነው ያሉት። እንግዲህ እዛ ቦታ ላይ የሚደረገው ዱዓ ሌላ ቦታ ከሚደረገው ዱዓ ጋር አንድ አይነት አይደለም። ሌሎችም ኢባዳዎች ሰላትም ከሌሎች ቦታዎች ላይ ከሚደረገው ሰላት እና እዛ የሚደረገው ሰላት በምንዳ ደረጃ በጣም የተራራቀና የተለየ ነው እና ይህንን ለቅርብ ቤተሰቦቻችሁ፣ ለወዳጆቻችሁ፣ በሩቅ ለምታውቋቸውም ጭምር በጣም ሰው ብዙ ሀጃ ነው ያለው፣ በጣም ብዙ ጉዳይ ያለበት፣ ብዙ ጭንቅ ውስጥ ያለ ሰው አለና እነሱንም እያሰባችሁ ደግሞ እንደ ዓለምም ደግሞ ፖለቲካውም ሰላሙ ምኑም ምኑም ሰው ሰራሽ ነገሩም ተፈጥሯዊ ነገሩም ደግሞ ያመጣችው ጫናና ምቶች በጣም ብዙ ሰዎችን ስቃይና መከራ ውስጥ እንዲቆዩ እያደረገ ነው። እነዚህ በጭቆና፣ በስቃይ፣ በመከራና በመሳደድ ውስጥ ያሉ ደግሞ በየዓለማቱ ያሉ የሰው ልጆችንም ደግሞ በዱዓቸው እንዲያስቡ፣ ፈረጃና የነጻነት ቀን፣ የሰላም ቀን፣ ደግሞ ለተራቡትም ደግሞ የመቅመስ ቀን፣ ለታረዙትም የመልበስ ቀን እንዲመጣ ዱዓ እንዲያደርጉ ከወዲሁ እንገልጻለን። እንግዲህ የተለያዩ መረጃዎችን ለተመልካቾች እናደርሳለን። የመጀመሪያው መረጃ ትንሽ ጥሩ ስሜት ባይሰጥም ግን ደግሞ ለተመልካቾች ማድረስ ይኖርብናል። ከናይጄሪያ አካባቢ የተገኘች አንድ ሁጃጅ ከመዲና ከአንድ ጣራ ላይ ወድቃ ሕይወቷ ማለፉ ተነግሯል። ይህ እንግዲህ የተዘገበው በኳራ state ተብሎ በሚታወቀው ወይም ደግሞ የኳራ state ወይም ግዛት ኃላፊ በሆኑ ሰዎች የተረጋገጠ መረጃ ነው። እንግዲህ እንደሚታወቀው ከዚህ በፊትም እንዳነሳነው ናይጄሪያ በመንግስት ደረጃ የትልቅ መዋቅር አላት። የሀጅንና የኡምራን መሰል ጉዳዮችን የምትከታተልበት የራሷ መዋቅር አላት። ከዚህ በፊት ባነሳናቸው መረጃዎች ላይ እነዚህ ክትትሎች በጣም የተለየ ትኩረት እንደሚሰጣቸው፣ ለሁጃጆቹን ከሁጃጆች ጋር የተያዘ የተለያዩ መረጃዎችንም እና ደግሞ እንቅስቃሴዎችንም በመቃኘት ደረጃ በጣም የተጠናከረ structure ያበጀች ሀገር እንደሆነች ይታወቃልና ይህንን ይፋ ያደረጉትም የዛው ህይወቷ ያለፈው ወይ ደግሞ ወደ አኼራ የተሻገረችው ሴት የምትኖርበት state ኃላፊዎች እንደሆኑ፣ የአስተዳዳሪዎች ለማለት ነው፣ እንደሆኑ ተነግሯል። ሞቱ suicidal ወይ ደግሞ ራስን ከማጥፋት ጋር የሚያያዝ ነው የሚል መረጃ እየወጣ ነው። ግን ደግሞ ከጣራ ላይ ወድቃ መሞቷ ነው የተነገረው። ይህ እንግዲህ አሳዛኝ ነው። በሌላም መረጃ ደግሞ ሌሎች እንደዚሁ ከዛው ግዛት የሄዱ ሌሎች ሁጃጆች በተለያየ ምክንያት ሶስት የሚሆኑ ሁጃጆች ህይወታቸው ማለፈው ተነግሯል። አንዱ እንግዲህ በዛው ሳዑዲ ውስጥ በሚገኝ አንድ ሆስፒታል ውስጥ የሕክምና ክትትል እያደረገ የነበረ ሰው እንደነበረም ተነግሯል። ሁጃጅ እንደነበረም ተነግሯል። እንግዲህ አላህ ሱብሃነሁ ወተዓላ የከበረ ቦታ ላይ ነው ህይወታቸው ያለፈው። ወደ አኼራ የተሻገሩት አላህ ሱብሃነሁ ወተዓላ ደግሞ እዝነቱን እና ደግሞ የከበረ ሽልማቱን እንዲያበጅላቸው እንዲያዘጋጅላቸው ዱዓችን ነው ማለት ነው።
መርሀባ። 1445ኛው የሀጅ ስነ ስርዓት በደማቅ እየተካሄደ ይገኛል። በተለይ ደግሞ ከዚህ ከኢትዮጵያ ጨምሮ ከአፍሪካ ከመላው ዓለም የተውጣጡ ሁጃጆች ወደ ውቧ ከተማ ሄደዋል። የሀጅ ስነ ስርዓት በዚህ ወቅት በደማቁ ሊካሄድ እንዳልከው የተወሰኑ ቀናቶች ቀርተውታልና ይሄ ስነ ስርዓት
ነገ ይጀመራል። ጁምዓ ማለት ነው።
Almost ነገ ይጀመራል እና ይሄ ስነ ስርዓት ሲካሄድ ብዙ ተግዳሮት የሆኑ ነገሮች ነበሩ። እኛ ቀደም ብለን ለተመልካቾቻችን እያነሳነው ነበረ በቀደሙት ፕሮግራሞቻችን። ይሄ ከአየር ንብረቱ ጋር በተያያዘ በጣም ከባድ ሁኔታ ላይ ሆነው የሀጅ ስነ ስርዓታቸውን ሲፈጽሙ ወይም ደግሞ እዛ ከመካ ከተማ ላይ ብዙ ሰዎችን እንደዛ ስናስተውል ነበር። ምናልባት ብዙ ቪዲዮዎች ተጋርተው ሰዎች spray እየተጠቀሙ ሁላ ራሳቸውን ለማቀዝቀዝ ሲሞክሩ እያስተዋልን ነበረ። የሀጅ ስነ ስርዓት የምታስተናግደው የሳውዲ አረቢያ ከፍተኛ በሆነ ሙቀት ውስጥ ስለነበረች ያው ሙቀቱን ለማቀዝቀዝ የተለያዩ ቴክኖሎጂዎች እየተጠቀሙ ነበር እና ከ45600 የሙቀት ማቀዝቀዣዎች በላይ በየድንኳኖቹ ተተክለዋል ሳውዲ ከተማ ላይ። በተጨማሪም ደግሞ የሳውዲ አረቢያ መንግስት ለሀጅ አስተናጋጅነት ያሰለጠናቸው ፖሊሶች ወይም የጸጥታ ኃይሎች ትዕይንታቸውን አሳይተዋል። እንግዶችን፣ የአላህ እንግዶችን በአደራ ተቀብለን በሰላም እንሸኛለን ብለው ትርኢት ሲያሳዩ ነበር። ትርኢቱ በጣም እጅግ በጣም የተለየ ነበረ።
በ social media ም በጣም
በርካታ ምስሎች ሲጋሩ ነበር እና በተለይም እነዚህ የጸጥታ ኃይሎች ከጸጥታ ጋር በተያያዘ ስራቸው በጣም ከፍተኛ መሆኑን ያሳዩት እዛው ሀገራቸው ላለ ዜጋ እንኳን አልተመለሱም። የሀጅ ቪዛ ያልያዘ ሰው ወደ መካ መግባት እንደማይችል በሀገራቸው በዜጋቸው ጭምር ዜጋቸውን በማሰር ጭምር ሲያረጋግጡ ነበርና እጅግ በጣም ጸጥታ በተሞላበት መልኩ የሀጅ ስነ ስርዓቱ እንዲካሄድ ትልቅ ጥረት እያደረጉ ይገኛሉ። ይሄም እዛ አካባቢ ያሉ ሰዎች የሚመሰክሩት ነገር ነው እና እንደተባለውም የሀጅ ስነ ስርዓት ኢንሻአላህ በደማቁ ሲጀመር ይህን ተግባራቸውን የምናይ ይሆናል። ምናልባት ደግሞ ቅድም እንደሰማነው አይነት የሞት ዜና ብንሰማም ደስ የሚሉ ደግሞ ብዙ ዜናዎችን ከሀጅ ስነ ስርዓት ላይ ስንጋራ ነበር። ምናልባት የ3 ዓመት ህፃን ልጅ ካባ እየተዞረ አባቷ ትከሻ ላይ ሆና ዚክር ስታስደርግ የምናይበት እንደዚህ አይነት ምስሎች ደግሞ አስገራሚ ትዕይንቶችንም የምናይበት ነው የሀጅ ስነ ስርዓት። እና ብዙ ደሳስ የሚሉ ነገሮችን እናያለን። ብዙ ትምህርቶችን እንቀስማለን። ያው የዓለም ሕዝብ የሚሰበሰብበት፣ ብዙ ሰዎች የሚገናኙበት ቦታ ስለሆነ አዳዲስ ነገሮች በየቀኑ ስለሚሰሙ እኛም እንደዚህ ለተመልካቾቻችን ያገኘነውን ነገር እናጋራችኋለን።
አዎ፣ ሌላውን መረጃ ደግሞ አልአረቢያ ነው የሚነግረን፣ ከእሱ ነው ያገኘነው። እንግዲህ ልዑል አልጋ ወራሹ መሐመድ ቢን ሰልማን እንደሆነ ይታወቃል። አሁን ሳውዲን እያስተዳደረ የሚገኘው ማለት ነው። በአልጋ ወራሽነት ቀድመን እንዳነሳ ነው ማለት ነው። በዚህ ሳምንት የ G7 ሀገራት ወይ ደግሞ የሰባት ሀገራት ያሉት G7 ተብሎ የሚጠራ የመንግስታትን ጉባኤ አለ። በዚህ ሳምንት ይካሄድ ነበረ። ግን ደግሞ አልጋ ወራሽ ልዑል አልጋ ወራሽ መሐመድ ቢን ሰልማን እዚህ ስብሰባ ላይ እንደማይገኝ ይፋ አድርጓል። ይህም ደግሞ ምክንያቱ ከሀጅ ጋር የተያዘውን የሀጅን ሰሞን በሀገሩ ማሳለፍ ስላለበትና የሀጅ ስርዓት መፈጸሙን ማረጋገጥ ስለሚኖርበት ነው። እንግዲህ ከዚህ ጋር ተያይዞ የምናስታውሳቸው ነገሮች ይኖራሉ። በብዙም ጊዜ በተለይ ዋናውም ንጉሳቸውም ይሁን እንደዚህ አልጋ ወራሾቹ በየአመቱ ሀጅ ሲፈጸም አንዳንድ ጊዜ በአውሮፕላንም እየዞሩ፣ አንዳንድ ጊዜ ደግሞ ሀጅ የሚደረግበት ግቢ ውስጥ አብረውም ሀጅ እያደረጉ ይታያሉ። ዝግጅቱን ሲቃኙና ያለውን ሁኔታ ሲከታተሉ በጣም ብዙ ጊዜ በየአመቱ ልክ የሀጅ ስርዓት የሚፈጸምባቸው ቀናት ላይ፣ በተለይ የኢድ አል አድሃ በዓል ላይ ምናምን እናስተውላለን። እና ይህም እንግዲህ ደግሞ በጣም ትልቅ እንደዚህ አይነት ትልቅ ስብስቦች ሲደረጉ አንድ ሀገር ውስጥ መሪዎች መኖራቸው በራሱ የሚሰጠው ትርጉም አለ። እና ይሄ ደግሞ በጣም ትልቅ መንፈሳዊና ትልቅ ደግሞ ሰብአዊ ትርጉም ያለው ስርዓት ነውና በዚህ የሀጅ ስርዓት ላይ ሀገሩን ለቆ እንደማይወጣና በዚህ የ G7 ስብሰባ ላይ ወይ ደግሞ የ group ሰባት ሀገራት ስብሰባ ላይ እንደማይሳተፍ ይፋ አድርጓል ማለት ነው።
መልካም፣ በርካታ መረጃዎችን አዳዲስ ነገሮችን የምናስተውልበት የሰሙነ ሀጅ ዝግጅታችን ላይ ነው የምንገኘው። በሰሙነ ሀጅ ዝግጅታችን የሀጅ ስነ ስርዓቱ የሚፈጥራቸው አዳዲስ ትንግርቶችን ለተመልካቾች እናጋራለን እና በየሰከንዱ፣ በየደቂቃው፣ በየሰዓቱ ነው አዳዲስ ነገር የምንሰማው። ሳውዲ በጣም በርካታ ነገሮችን እየሞከረች ነበር። ይሄ ከጤና ጋር ተያይዞ ቴክኖሎጂዋን ለማሳየት፣ የሀገሪቱን ብልጽግና ለማሳየት በጣም ከፍተኛ ጥረት እያደረገች ነበር። ቴክኖሎጂዋን እንዲሁም ዓለም ላይ በጣም ተፎካካሪ መሆኗን፣ እድገቷን ለማሳየት እድሉን ያገኘችበት ስነ ስርዓት ነው የሀጅ ስነ ስርዓት። እንደ ሀገር እንዳልከው የሀገሪቱ መሪ politically ም ጉዳዩን አይቶት እንደዚህ አይነት ስነ ስርዓት ላይ ታድሞ እንግዶቹን አስተናግዶ መሸኘቱ ራሱ ከዲፕሎማሲ አንጻር እንደ ቀላል የሚታይ ነገር አይደለም። ለዛም በጣም ትልቅ ቦታ ይሰጡታል ብዬ ያስባለሁ የሳውዲ ባለስልጣናትና በቴክኖሎጂ በኩል በጣም ትልቅ ነገር ለማሳየት ጥረት አድርገዋል። ምናልባት ለእኛ አዲስ ነው በራሪ ታክሲ፣ ይሄ ተሞክሯል። በዓለም ለመጀመሪያ ጊዜ አየር ላይ የሚበር የሚሄድ ታክሲ ሳውዲ ላይ ተሞክሯል እና ሙከራውን በጣም የተሳካ ነበረ። ታክሲው የሚያደርገው የትራንስፖርት አገልግሎት መስጠት ነው። ከኤርፖርት ተነስቶ ሆቴል እንዲሁም ሁጃጆች የሚደርሱበት ቦታ ማድረስ ነው እና ምናልባት ለመጀመሪያ ጊዜ የተሞከረ የበራሪ ታክሲ ነው እና ይሄ አሪፍ ይመስለኛል። ቆንጆ ሙከራ ይመስለኛል።
አዎ፣ ሌላም ደግሞ መረጃ አለን። ስለ ሳራ ሁዳ ቲቲ ነው የምናወራው። ከአልጄሪያ የመጡ ሁጃጅ ናቸው። እድሜያቸው ትንሽ እስካሁን ከታዩ ሁጃጆች ከፍ ይላል። ቀድመን እንዳነሳ ነው እንግዲህ ከ1,547,295 በላይ ሁጃጆች እስካሁን ይህንን መረጃ እስከምናደርስበት ሰዓት ድረስ ለሀጅ ስርዓት እንደደረሱና እንደገቡ ይታወቃል። ከነዚህ ሁጃጆች በእድሜ ትልቋ ሴት ናቸው። ከአልጄሪያ የተጓዙ ናቸው። 130 ዓመት እድሜ ላይ ያሉ ሴት ናቸው። እንግዲህ በጣም የደመቀ አቀባበል ተደርጎላቸዋል። በ130 ዓመታቸው የተለየ ታሪክ ነው። እንደ ታሪክም የተለየ ታሪክ ነው። እንደ መወፈቅም ደግሞ በጣም የተለየ መወፈቅ ነው። የሚታወቅ ነው። ከ130 ዓመት በላይ የኖረ ሰው ብዙ አቅም ይኖረዋል ተብሎ አይታሰብም። ይሄ መጥፎ ከመመኘት አንጻር ምናምን ሳይሆን ብቻ ሰው በእድሜው በሄደ ቁጥር ለሞት ይበልጥ እየቀረበ ይመጣልና በ130 ዓመት ደግሞ ሰው በጣም አቅሙን እያጣ እየተዳከመ ብዙ ሰዎችም የሚደርሱበት እድሜ አይደለም። በጣም የተወሰኑ ሰዎች ካልሆኑ በቀር 130 ዓመት ዱንያ ላይ የሚቆይ የለም በዚህ ትውልድ ውስጥ ማለት ነው። የታዩትም እንደ ትንግርት ነው የሚታየው። ሪከርድ ላይ ሁላ ይመዘገቡ አይደለ በእድሜ ከፍ ስትል እና በ130 ዓመታቸው ከአልጄሪያ ነው የተጓዙት። አልጄሪያዊት ናቸው። ለሀጅ እንደደረሱ ተነግሯል። እንግዲህ የተለየ አቀባበል ነው የተደረገላቸው። ዊልቸር ላይ ተቀምጠው ይታያሉ ለሀጅ ሲደርሱ ማለት ነው። ይሄም ሆኖ ግን ሰንፈው አልቀሩም ማለት ነው። ይሄ ለሌሎቻችን የሚነግረን በጣም ብዙ ነገር አለ። በተለይ የገንዘብ አቅም ላላቸው፣ ከዛም ውጭ ደግሞ ለሀጅም ሄደው ከዚህ ያለው ጉዳያቸውን ማስተካከል ለሚችሉ፣ እንደሚታወቀው የአንድ ሰው ለሀጅ አቅሙ ፈቀደ የሚባለው እኮ minimum ለምሳሌ ለጉዞ አቅም ካለው፣ ለጉዞ የሚከፍለው ነገር ካለ፣ በዛ ጉዞ ውስጥ ቤተሰቦቹ የማይራቡ ከሆነ፣ የማይታረዙ ከሆነ ይህንን የማድረግ አቅም አለው ማለት ነው። በጣም ብዙ ሰዎች ከዚህ ራቅ ያለ አቅም ያላቸው ሰዎች አሉ። ግን ከእድሜም አንጻር ቀስ ብሎ ይደርሳልም በጣም በብዙ ምክንያቶች ግን ለሀጅ ሲጓዙ አይታይም እና እኚህ የ130 ዓመት አዛውንት ብዙ የሚነግሩት ነገር አለ ማለት ነው ለብዙ ሰዎች። ይሄ እንግዲህ ከሰማናቸው መረጃዎች ትንሽ አስገራሚ ቢጤ ሆኖ ያገኘነው ነው ማለት ነው።
መልካም ተመልካቾቻችን፣ በሰሙነ ሀጅ ዝግጅታችን መረጃዎችን ከእናንተ ጋር እየተጋራን እንገኛለን። እያጋራን እየተጋራን እያጋራን እንገኛለን። ያው ከተመልካቾቻችን ጋር ብዙ ማህበራዊ ሚዲያ ላይ፣ social media ላይ በጋራ የምንወስዳቸው ነገሮች አሉ። እሱ ነው መልሰን ለተመልካቾቻችን የምናቀርበው። በተጨማሪም አዳዲስ እነሱ የሚያደርሱን መረጃዎች ካሉ በድጋሚ ለተመልካቾቻችን ደግመን እንደምናቀርብ እንገልጻለን። የሰሙነ ሀጅ ዝግጅታችን ላይ የአረፋ ዋዜማ አካባቢ ነው የምንገኘውና በሰፊው ብዙ የምንዳስሳቸው ብዙ ርዕሶች ይኖራሉ። ሚንበር ቴሌቪዥንም የበዓል ዝግጅቶችን አሰናድቶ ለተመልካቾች ጥሩ የሆነ የበዓል ጊዜ ከተመልካቾቹ ጋር እንደሚያሳልፍ ተስፋ እናደርጋለን። እኛም ከእናንተ ጋር በሰሙነ ሀጅ ዝግጅታችን ሰሞኑን ሰነባብተን ነበር፣ ጥሩ ሰነባብተን ነበርና የምንሰነባበትበት ጊዜ ላይ ደርሰናል። የሰሙነ ሀጅ ዝግጅታችን ላይ ነው የምንገኘው። የተለያዩ መረጃዎችን እያደረስናችሁ ነበር። እረፍት ወስደን ተመልሰን እንገናኛለን። አብራችሁን ቆዩ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.
ተመልሰናል ተመልካቾቻችን፣ ያላችሁት ሰሞነ ሀጅ ላይ ነው። ሰሞነ ሀጅ ከሀጅ ጋር የተያዙ የተለያዩ መረጃዎችን፣ ሀሳቦችን እና ሌሎችን ጉዳዮች ወደ እናንተ ያደርሳል። እኛ አግኝተን ለእናንተ የማንሰጠው ወይም የምንሰስተው መረጃም ሀሳብም አይኖርም። አብራችሁን ቆዩ። ከረፍት በፊት የተለያዩ መረጃዎችን ወደ እናንተ ስናደርስ ቆይተናል። አሁን ደግሞ ስለ አንድ ቦታ እናወጋለን። ተመላልሰን ደጋግመን ብናወጋ የማይቆም በጣም ብዙዎች የሚናፍቁት፣ ብዙዎች የሚሰስቱትና ለማየት የሚመኙት ምድር ነው። ወደ መዲና እንሄዳለን ዛሬ። መዲና እንግዲህ በተለያዩ የጥበብ ስራዎች ላይ በተለየ መንገድ የምትወደስ፣ በጣም በበርካታ ሊቃውንት የምትወደድ፣ በረሱሉ ሰለላሁ ዐለይሂ ወሰለም ጭምር በጣም የምትወደድ እና ደግሞ መንፈሳዊ ከፍታና ልዕልናዋ ደግሞ ከመካ እና ከካዕባ ቀጥሎ በስፋት የሚነገርላት ከተማ ናት። እንደሚታወቀው እንግዲህ ቁርአን በሁለቱ የተከበሩ የተቀደሱ ከተሞች ነው የወረደው። ከዚህ መሀል መዲና አንዷ ነች። በመዲና የተለያዩ የቁርአን ምዕራፎች ወርደዋል። ከዛም ውጭ ደግሞ በኢስላም ታሪክ በጣም ትልልቅ ሁነቶች ተካሂደውበታል። ከዚህ መሀል ሂጅራ አንዱ ነው። እንግዲህ ከመዲና ጋር ተያይዞ በጣም በርካታ ነገሮችን ማንሳት እንችላለን። ቀድመን ያነሳናቸውም ደግሞ ሌሎችም ነገሮችን ማንሳት እንችላለን። ባለሀጅ ደግሞ የተጓዙ ምእመናን ደግሞ ከሚታደሏቸው ከሚታደሟቸው ቦታዎች ደግሞ በተለየ መልኩ ከሚያገኟቸው መታደሎች መሀል አንዱ ይሄ ነው። መዲና መሄድ፣ በመስጂድ ነበዊ ቆይታ የማድረግ፣ እዛ የመስገድ፣ ቁበተል ኸድራን ጭምር የማየት፣ በጣም የተለያዩ ሰዎች ለቁበተል ኸድራ ብቻ በጣም የተለየ ፍቅርና ስስት አላቸው። Social media ላይ ብታይ በጣም የብዙ ሰው profile picture ቁበተል ኸድራ ነው። በጣም የናፍቆቱ ልክ ይሄ ብቻ ያሳያል ብዬ አስባለሁ። ማለት እንደ ትልቅ ነገር ልታነሳው ባትችልም፣ ማንም ሰው ሊያደርገው የሚችለው ነገር ቢሆንም ግን አረንጓዴውን ቁባ በጣም ብዙ ሰው ሲያይ የተለየ ስሜትና የተለየ ፍቅር ናፍቆት አለው። ከሀጅ ጋርም ከኡምራም ጋር አርገህ ታነሳውና ግን የተለየ ደግሞ የናፋቂ የወዳጅ intimacy አለው እና ብዙዎች ደግሞ ለማየት ይጓጓሉ። አንዳንድ ጊዜ ለኡምራ ሄደው ለሀጅ ሄደው መዲናን more የማየት ጉጉት የሚኖራቸውም ሰዎች ሊገጥሙ ይችላሉ። ይሄ ልክ ሊሆን ይችላል፣ ላይሆን ይችላል። ብቻ ግን እንደዚህ አይነት በጣም ለብዙዎች የተወደደች ከተማ ናት መዲና እና ስለ መዲናት የተወሰኑ ነገሮች እናነሳሳለን።
መልካም። ቀደም ሲል አንተ እንዳነሳኸው መዲና በጣም የናፍቆት ከተማ ናት። በተለይ መልእክተኛው ሰለላሁ ዐለይሂ ወሰለም ወደ መዲና ከመሄዳቸው በፊት ከመዲና ሰዎች ጋር እንዲሁም በርካታ የአቀባ ስነ ስርዓቶችን አካሂደው ነው ወደ መዲና ያመሩትና መዲና Islamic state መሆኗን፣ የእስልምና መሰረቱ የተጣለባት ከተማ መሆኗን ለማሳየት መልእክተኛው ሰለላሁ ዐለይሂ ወሰለም ቀድመው በአላህ ሱብሓነሁ ወተዓላ አጋዥነት ከተማዋን መምረጣቸው፣ መዲናን መምረጣቸው፣ ነዋሪዎቿን መምረጣቸው ይሄ ትልቁ ማሳያ ነው እና ያም ሆኖ አልቀረም። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ መዲና ከገቡ በኋላ Islamic state መሆኑ ያው አሁን ዓለም የሚመሰክረው ነገር ነው። ምክንያቱም በርካታ የእስልምና መሰረቶች የተጣሉት፣ ሰሃቦች በዲን የፈሩት፣ በመልእክተኛው ሰለላሁ ዐለይሂ ወሰለም ስብዕና ስር የተኮተኮቱት እዛው መዲና ሰማይ ስር ነበር እና መዲና በጣም ትልቅ የታሪክ ከተማ ናት። ሀጅ የሄደ ሰው ሁሉ ካዕባን ዘይሮ ካዕባን አይቶ መዲና ሳያይ አይመለስም። ሀጁም ሙሉ የሚሆነው ወይ ደግሞ በጣም የሚያምርለት መዲና ሄዶ የመልእክተኛው ሰለላሁ ዐለይሂ ወሰለም ሀገር የሆነችውን ከተማ የሆነችውን መዲና ዘይሮ ሲመለስ ነው። ምክንያቱም ሀጅ ማድረግ ስነ ስርዓቱን ወይ ደግሞ ሃይማኖታዊ ክዋኔውን ከመፈጸም በተጨማሪ ሌላው ደግሞ ታሪክን አይተህ፣ ታሪክ ጎብኝተህ፣ ነቢ ሰለላሁ ዐለይሂ ወሰለም የረገጡትን መሬት ረግጠህ መምጣት በጣም ትልቅ መንፈሳዊ ልቅና ይሰጣል እና ካዕባን ያየ መዲና ሳያይ አይመለስም እና ያለ ነገር አይደለም መዲናን የምናነሳው።
እንግዲህ አልመዲነቱል ሙነወራ ተብላ ትታወቃለች። ብዙዎች ደግሞ በተለያየ ስያሜ ያነሷታል። የኑር ከተማ ይሏታል። ብዙ ብዙ የናፍቆት ቀበሌ ይሏታል። በጣም ብዙ ይሏታል። ሁለተኛዋ የሙስሊሞች ቅድስት ከተማ ነች። በ2021 የአውሮፓውያን አቆጣጠር ከዛም በኋላ በወጣ ጥናት ከ1.4 ሚሊዮን የሚበልጡ ዜጎች በመዲና ይኖራሉ። እንግዲህ 1.4 ሚሊዮን ከዛም በላይ የሚሆኑ በቋሚነት መዲና ውስጥ የሚኖሩ የታደሉ ሰዎች ማለት ነው አሉ ማለት ነው። በሳውዲ እንግዲህ ብዙ ሰዎች ከሚኖሩባቸው ከተሞች መሀል በሶስተኝነት የምትጠራውም እቺው መዲና ናት። ከምናነሳቸው ትልልቅ መንፈሳዊና እኛ የለም የሆነ ከምናነሳቸው ሀሳቦችም ውጭ ደግሞ መዲና ከሳውዲ ከተሞች በተለየ በጣም ብዙ ቁጥር ካላቸው ከተሞች በሶስተኝነት ደረጃ ትጠቀሳለች ማለት ነው።
የኢስላም ባህል አብርሆትና ስልጣኔ ምንጭ ትባላለች መዲና። በተጨማሪም ታላቁ መልእክተኛ ዓለይሂ ሰላቱ ወሰላም መስጂድ አነበዊ፣ ቅድም አንተ ትልቁ አረንጓዴው ቁባ የሚገኝበት ያልከው የሚገኘውም እዛው መዲና ውስጥ ነው። ብዙዎቻችን የህሊና ላይ ተቀርጾ ያለው ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ቀብራቸው የሚገኘውም በመዲና ነው። መዲና ቀደምት ስሟ የስሪብ እንደነበር በብዙ ምንጮች ይጠቀሳል። ነቢዩ ሰለላሁ ዐለይሂ ወሰለም የከተማዋን መዓዛ የከተማዋን ውበት ካስተዋሉ ካዩ በኋላ ጠይባ የሚል የተለየ ቆንጆ ስም አውጥተውላታል። የሰላም ከተማ መሆኗን፣ እንግዳ ተቀባይ መሆኗን አንሳሮች ከተማዋን አቅንተዋታል። በተለይ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር ቀደም ሲል የነበሩ ዲፕሎማሲያዊ ንግግሮች ነበሩ። ወደ መዲና ከተማ ለመግባት ወይ ደግሞ መዲና ላይ መልእክተኛው ተከታዮቻቸውን ይዘው መዲና ላይ ለማሰማራት ለማስፈር ብዙ ቅድመ ንግግር ብዙ አቀባ አድርገው ነበረ እና ከየስሪብ ወይ ደግሞ ከጠይባ አንሳሮቹ ጋር ብዙ ንግግር አድርገዋል ነቢዩ ሰለላሁ ዐለይሂ ወሰለም።
እንግዳ ተቀባይነት የታየበት ከተማ ነው። የአንሳሮች እስልምና እንዲቆም፣ እስልምና እንዲጸና ከመልእክተኛው ሰለላሁ ዐለይሂ ወሰለም ጎን፣ ከሙሃጅሮች ጎን በመሆን በጣም ትልቁ ሚና ተጫውተዋል። እና ምናልባት በቴምር ነው መዲናና አይተህ ከሆነ የመዲና ቴምር ሲባል የተለየ ነው ምናምን ይባላል። እና በሰውም መዲና በሰውም የተለየ ነው። እዛ ከተማ ውስጥ ያሉ ሰዎች በመንፈስ በጣም ከፍ ያሉ ሰዎች ናቸው። አሁንም በፊትም።
አሁን አንሷሮች እንኳን ሲባል አሁን ስለ እንግዳ ተቀባይነት ነው የምናነሳው። የተገፉ ሰዎች ናቸው ወደ መዲና የመጡት፣ ስደተኞች ናቸው። ስማቸው ሙሀጅር ነው የሚባለው። ከዛ ውጭ ደግሞ አንሷሮች አሉ። እነሱ ሰብሳቢዎች ናቸው፣ አስጠጊዎች ናቸው። እኛ ደግሞ የምንረዳው ለምሳሌ አንድን ሰው ለማገዝ ስትፈልግ፣ የሆነ ባይተዋርነት ሲሰማው፣ እንግድነት ሲሰማው የምታግዝበት የሆነ ልክ እኮ አለው። የአንሷሮች ግን ከዛ በጣም የላቀ ነበር። የራሳቸውን ነገር አሳልፈው እስከ መስጠት የሚደርሱበት በጣም እጅግ የሚያስገርሙ ታሪኮች ጭምር አሉ። አሁን ባናነሳው እንኳን ግን ተደጋግሞ ሲነሱ የምናስታውሳቸው በርካታ ታሪኮች አሉ። አንሷሮች ሁሉ ነገራቸውን ለወንድሞቻቸው ለሙሐጅሮች ሰጥተዋል። አሁን እንደ ታሪክ ስናወራው የለም አንዱ የበላይ አንዱ የበታች የሚል አይነት እንትን ይፈጥራል። ግን በጣም የተለየ ወንድማማችነት የታየበት፣ ያ ወንድማማችነት ፍቅር ደግሞ ከራስም ወንድምን እስከ ማስቀደም የደረሱ በጣም ብዙ ትርክቶች ውስጡ እናገኛለን። እና መዲናም ያንን የተሸከመች፣ እነዛን በጣም ጠንካራ ትውልዶች የያዘች፣ አንሳሮችን ይዛ የቆየች ከተማ ነች። ለሪሳላውም በጣም ትልቅ ግብአት የሆነ ነው። እንግዲህ ሂጅራው ሲደረግ ወደ መዲና ሪሳላው በበቂ ልክ መስፋፋት ስላልቻለ፣ የቁረይሾች ተንኮልና እንደባ መቋቋም ስላልተቻለ ነው። እና ይህንን ለማድረግ ደግሞ አስጠጊ፣ ጉያ፣ ሸሻጊ የሚሆን ይኖራል። የኛዋ ሀበሻ አለች በእርግጥ። ከዛም ውጭ መዲና ደግሞ በጣም ትልቁን የስደተኞች ስብስብ የያዘች፣ ከዛ በኋላ ሪሳላውን በደንብ እንዲስፋፋ፣ አብዮቱ የሪሳላው የተውሂዱ አብዮት በደንብ እንዲፋፋም ከሆኑባቸው ቦታዎች ቀዳሚዋ ነች። ማንም የማይተካት ከተማ ነች። እና ስለ ኢስላም ስናነሳ መዲናን አለማንሳት አይቻልም። ስለ ተውሂድ ስናነሳ፣ ስለዚህ ሪሳላ ስናነሳ፣ ስለሚያስከፍለው መስዋዕትነት ስናነሳ መዲናን ልንዘል አንችልም። እና ትልቅ ታሪካዊና መንፈሳዊ ዋጋ ያላት ከተማ ናት ማለት ነው።
መልእክተኛው ዓለይሂ ሰላቱ ወሰላም ከተከታዮቻቸው ጋር ስደት ካደረጉ ጊዜ ከማድረጋቸው ጊዜ ቀድሞ እቺ ቅድስት ምድር 1500 ያህል ዓመታት ታሪክ እንደነበራት ይነገራል። የመካ ቁረይሾች መልእክተኛው ሰለላሁ ዐለይሂ ወሰለምና ተከታዮቻቸውን ማሳደድ ሲጀምሩ ወደ የስሪብ፣ ቀደም ሲል የስሪብ ተብላ ተሰይማ የነበረችው አሁን ደግሞ ጠይባ መዲና ተብላ ወደ ተሰየመችው መልእክተኛው ሰለላሁ ዐለይሂ ወሰለምና ተከታዮቻቸው ሄደዋል። ለ10 ዓመታት ያህል ነቢዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ አካባቢ የዳዕዋቸውን ሲያደርጉ ነበረ። ነገር ግን ቁረይሾች ወገናቸው በሆኑት በነቢዩ ሰለላሁ ዐለይሂ ወሰለም ላይ በጣም ትልቅ በደል ሲያደርሱ ነበረ። መልእክተኛው ሰለላሁ ዐለይሂ ወሰለም ከተከታዮቻቸው ጋር ሆነው ካዕባ ላይ በጣም ብዙ ጫና ተቋቁመው ለዛን ያህል ጊዜ ቆይታ አድርገው ነበረ። ነገር ግን በደሉ በጣም ሲጸና ከፍተኛ ሲሆን ተከታዮቻቸውን ይዘው ወደ መዲና ስልታዊ በሆነ ማፈግፈግ ወደ መዲና ሄደዋል። ቀደም ሲል እንዳነሳ ነው መዲና በርካታ የቁርአን ምዕራፎች የተወረዱባት ምድር ናት። ቁርአን መካና መዲና ላይ እንደወረደ ይታወቃልና አብዛኛው ከህይወት አስተምህሮት ጋር እንዲሁም ደግሞ ቁርአን ላይ ብዙውን የመልእክተኛው ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ እርሳቸውን የገሰጸበት የቁርአን አያ በተለይ መዲና አካባቢ ነው የወረደው። ለምሳሌ ሰበበ ኑዙል ከሲራ ጋር አገናኝተን የምናይበት የቁርአን አያዎች የወረዱት መዲና ላይ ነው እና መዲና በጣም ባለብዙ ታሪክ የሆነች ከተማ ናት።
አዎ፣ ደግሞ በጥበባትም በጣም ከሚወደሱ ከተሞች፣ እርግጠኛ መሆን ባልችልና መረጃ ነው ብለን መናገር ባንችል ከ art ከ literature አንጻር በዚህ መጠን፣ ከስነ ግጥም አንጻር በዚህ መጠን የተወደሰ ከተማ ስለመኖሩ እርግጠኛ መሆን አልችልም። ይኖራሉ ሌሎች ከተሞች፣ ግን ደግሞ ከተለያየ ማንነት፣ ሀገር፣ ቋንቋ የመጡ የተለያዩ ሀገር ዜጎች፣ የተለያዩ ሀገር ባለቅኔዎች፣ የተለያዩ ሀገር ዑለሞችና ሊቃውንት ስለዚህ ከተማ በጣም በስፋት ጽፈዋል። ናፍቆታቸውን፣ ምኞታቸውን፣ ጉጉታቸውን ጽፈዋል። የእኛ ሀገር እንደ አንድ ምሳሌ ልናነሳ እንችላለን። ስለ መዲና ብቻ የተጻፉ መንዙማ ውስጥ ወይ ደግሞ ሌሎች አሁን ድረስ የሚወጡ እንደዚህ የጥበብ ስራዎች ውስጥ ብናይ በጣም የተለየ ዋጋ ይሰጣታል። እና ደግሞ ብዙ ጊዜ ደግሞ ስለ መዲና ሲነገር ሲወራ ያምራል የሚወራውም ነገር፣ እና ይሄም እንደ መረጃ ባናወራውም ግን ይሄም አንድ በጣም የተለየ ባህሪዋ character ዋ ነው ብለን ማሰብ እንችላለን። የመዲና በጣም ብዙዎች
ሰዎቹ ደግሞ ቦታውን ሄደው ረግጠው አይተውት አይደለም፣ በቃ በናፍቆት ብቻ ከተማውን በመናፈቅ፣ መልእክተኛው ሰለላሁ ዐለይሂ ወሰለም በመናፈቅ አይደለም። ከተማው ቪዛ ቆርጦ ሄዶ ከተማው ላይ መገኘት ብቻ አይደለም፣ የተረገጠው አሸዋ እንኳን መርገጥ ናፍቆቱን ለመግለጽ መሞከር በራሱ በጣም ትልቅ የሆነ ሩቅ ያለ ሰው በጣም የሚያስተውለው ነገር ነው እና ይሄ የመዲናውን ትልቅነት የሚያስተውልበት ነገር ነው። መልእክተኛው ሰለላሁ ዐለይሂ ወሰለም እዛ ከተማ ላይ በጣም ብዙ የታሪክ ሂደቶችን አሳልፈዋል እና እነዛ የታሪክ ሂደቶች በሲራ ላይ ተጠቅሰው ይገኛሉ። ያን ታሪክ ያስተዋለ ብቻ even ሲራ ራሱ ሳይቀራ ነቢዩ ሰለላሁ ዐለይሂ ወሰለምን የሚወድ የሚያፈቅር ሰው መጀመሪያ ወደ አእምሮ የሚመጣለት የመዲና ውብ ከተማ ነው እንዳልከው።
አሁን ብዙ ጊዜም እኮ አይተህ ከሆነ መዲናና የአላህን መልእክተኛ ዓለይሂ ሰላቱ ወሰላምን እንትን አንድ ላይ አድርጎ የመጥራት ነገር ታስተውላለህ። እንደዚህ art ውስጥም ምናምን ስታነሳ፣ እንደዚሁም ደግሞ ጽሁፎች መጽሐፎችም ላይ ሌሎች ነገሮችም ላይ አሁን ለምሳሌ እንደምን ነው የጠይባው አህመድ መሐመድ ይላሉ። ከተማዋን ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጋር እሳቸውን ለማወደስ ለእሳቸው መድህ ከማድረግ ጋር ከተማዋን ቀጥታ ያገናኟታል። ይሄ ደግሞ ቀድመህ እንዳነሳኸው ከተማዋ ካላት ታሪካዊ ቦታ፣ መንፈሳዊ ከፍታና ደግሞ ሌሎችም በጣም ብዙ ነገሮችን ልናነሳ እንችላለን። ለምሳሌ በቂ የሚገኘው በጣም የበርካታ ሰሃቦች መቃብር የሚገኝበት በቂ ያለው መዲና ነው። በጣም በጣም የከበሩ ሰሃቦች ያሉበት ቦታ ነው በቂ እና መዲና በጣም የተለየ ትርጉም አላት። በርካታ ሰሃቦች ተቀብረውባታል እንላለን ማለት ነው። ከዛም ውጭ ደግሞ ሌሎችም ለምሳሌ ኢማሙ ማሊክን ማንሳት እንችላለን። ኢማሙ ማሊክ ለመዲና በጣም የተለየ ቦታ ነበራቸው። ከተማዋን በበቅሎና በፈረስ ላለመርገጥ እስከ መድረስ ድረስ ማለት ነው እና ሌሎችም ነገሮች እስከ ማድረግ ህይወታቸውን ከመዲና ውጭ ላለማሳለፍ ሲሉ ኡምራ፣ ሀጅ እንኳን ያደረጉት አንድ ጊዜ እንደሆነ ይነገራል። እና በጣም የተለየ ከከተማዋ ጋር የተለየ ፍቅርና ከተማ ስንላትም የሆነ እንዴት ነው የሚፈጥረው ነገር አለ። ብቻ ግን እንደዚህ የተለየ
የሆነ የሀገር ያህል ነው የምታስበው። እንደዛ አይነት ስሜት ነው የሚሰማው። ብዙዎቻችን ለማየት እንጓጓዋለን ያን ቦታ። እንዳልከውም አንዳንዶች ከካዕባ ሁላ የሚቀድም እስኪመስላቸው ድረስ ነው መዲናን የሚያስቡት።
ረውዳም አሁን ያለው
እንደ አንድ ከተማ ሳይሆን እንደ ሀገር ነው መዲናን በህሊናችን የምንስለው። ምናልባት ቦታው ላይ ሄደን እዛ government ኡ ጋር ያለውን ነገር ስታይ በቦታ ተከፍሎ በቀበሌ ተከፍሎ ስታየው መካ ሌላ ቦታ እንዳለ በትራንስፖርት ሄደህ ተሻግረህ እንደምታየው ስታይ ነው ሁለት ቀበሌ መሆኑን የምታየው፣ ሀገር አለመሆኑን የምታየው። ብዙዎች ከፍቅር ጋር ከናፍቆት ጋር ከመውደድ ጋር ከመልእክተኛው ጋር ስለሚያያይዙት የሀገር ያህል ነው መዲናን የሚያስቡትና በርካቶች ለማየት የሚጓጉላት ከተማ ናት መዲና። ነቢዩ ሰለላሁ ዐለይሂ ወሰለም ልክ ከስደት እንደመጡ የገነቧት ከተማ ነች። የገነቧት ባጭሩ የታነጸችው በመልእክተኛው ሰለላሁ ዐለይሂ ወሰለም ነው። መልእክተኛው ሰለላሁ ዐለይሂ ወሰለም እዚች ከተማ ላይ መስጂድ ገንብተዋል። የገነቡት መስጂድ ደግሞ መስጂድ ነበዊ የተሰኘ መስጂድ ነው። ሊሰሩበት ያሰቡበት አካባቢ መሬቱ የሁለት የቲሞች ነበረ። እነሱም ሳህልና ሱሀይል ይባሉ ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም መስጂድ ለመስራት እንዳሰቡ ሲያውቁ እነዚህ የቲሞች ለመልእክተኛው ሰለላሁ ዐለይሂ ወሰለም ቦታውም በነፃ ሰጥተዋቸው ነበር። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም የመሬቱን ክፍያ እንደከፈሉ ይነገራል።
እንግዲህ ቀድመህ እንዳነሳሁም መዲና ከኢስላም ታሪክ ቀድሞም የ1500 ያህል ዓመታት ታሪክ እንዳላት ይነገራል። የከተማ ታሪክ ማለት ነው። እንደ ሌሎቹ ከተሞች ሁሉ እንደ መካ እና ሌሎች የአረቢያ ምድሮች ሁሉ በመዲናም እንግዲህ ትልቅ የጣዖት አምልኮ ይደረግ ነበረ። እነዛ ሁላ ልማዶች ተቀርፈው በኋላ ከዛ በኋላ እንግዲህ ተውሂድ በጣም በስፋት ያበበበትና የተፍረመረመበት ሆኗል ማለት ነው። መዲና መስጂደ ነበዊ እንግዲህ ስለ መስጂደ ነበዊ ካነሳን ከመስጂድነቱ ጎን ለጎን ለፍርድ፣ ለማህበራዊ ማዕከልነትና ለሸሪያ እውቀት መቅሰሚያነት ይውል እንደነበረ ይነገራል። መስጂዱ የተለያዩ በሮች አሉት። ባቡ ራህማን፣ ባቡ ጅብሪል፣ ባቡ ኒሳ እና ባቡ ኒሳ ይገኙበታል። በጊዜው ግንባታው ሲከወን የሰላት ቂብላ መስጂድ አልአቅሳ ላይ ነበረ። እንግዲህ የሚታወቅ ታሪክ ነው። ወደ ሀረም፣ ወደ መካ፣ ወደ ካዕባ ከመሆኑ በፊት የሰላት ቂብላ ይደረግ የነበረው ወደ ተቀደሰው የቁድስ ምድር ነበር፣ ወደ አቅሳ መስጂድ ነበር፣ ወደ ቤተል መቅዲስ ነበር። ይህም መስጂድ ሲሰራ እንግዲህ የሰላት ቂብላ የነበረው ወደዛ ነው ማለት ነው። ከዛ በኋላ ደግሞ ያው የአላህ መልእክተኛ አለይሂ ሰላቱ ወሰላም ሁሉ ንግግራቸው፣ ሁሉ ክዋኔያቸው፣ ሁሉ ምግባራቸው በወህይ ላይ የተመሰረተ ነውና ከዛ በኋላ የቂብላውም ነገር ወደ ሐረም፣ ወደ መስጂድ ሐረም ተቀይሯል ማለት ነው። ወደ ካዕባ ነው አሁን ሁሉ ሙስሊም ዞሮ የሚሰግደው ማለት ነው። ሌሎችም በርካታ ታሪካዊ እና ሌሎች ደግሞ ጉዳዮች አሉ ስለ መዲና ልናነሳ የምንችለው፣ ግን ደግሞ ቆይታችን በጊዜ የተገደበ ነውና እዚህ ላይ እናርፋለን። ከዛም በኋላ ደግሞ በቀጣይ ቀን የአላህ ፍቃድ ከሆነ ደግመን የምንገናኝ ይሆናል። ተመልካቾቻችን፣ ያለነው የዙል ሂጃ 10ሩ የተከበሩ ቀናት ላይ ነው። ለኢደል አድሃ ደግሞ 2 ቀናት ቀርተዋል። እነዚህ የተከበሩ ቀናት በጾም እና በሌሎች ኢባዳዎች ብናሳልፍ ይበጀናል እና ይህንን ብናደርግ ጥሩ ነው ብለን እናስባለን። ለሀጅም ደግሞ የተጓዙ ወገኖቻችን የተከበረ የሀጅ ስርዓት እንዲሆንላቸው ደግሞ የሚወለዱበትና ደግሞ የእድሜ ልክ የህይወት ስንቃቸውንና የህይወት ስርዓታቸውን የሚያስተካክሉበት፣ የሚያሳምሩበት የተባረከ የሀጅ ሰሞን እንዲሆንላቸው ዱዓችን ነው። ሀሳብ አስተያየት ሲኖራችሁ አድርሱን። በተለያዩ መንገዶች ታገኙናላችሁ። ከሰሞነ ሀጅ ጋር ነበር ቆይታ ስታደርጉ የነበረው። አላህ ከፈቀደ ደግሞ በቀጣዩ ቀን የምንገናኝ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.